51% የግል ትምህርት ቤቶች አሳልፈዋል ይላል ከተማሪዎቻቸው። ይሄ በጣም አስገራሚ የሆነ ስራ ሰርተዋል ማለት ነው። የግል ትምህርት ቤቶች፣ ዓለም አቀፍ ትምህርት ቤቶች ማለት ነው። ይሄ በጣም የሚያሳስብና ፍንትው አድርጎ ውጤቱን የሚያሳይ ሆኖ አግኝቼዋል።
ኳታር የአረብ እስላሚክ አገራት የመሪዎች አስቸኳይ ስብሰባን በዛሬው ዕለት እንደምታስተናግድ ተሰምቷል። ኳታር ልክ እንደ እስራኤል ሁሉ የእስራኤል ጥብቅ ወዳጅ እንደሆነች የሚነገርላት ቢሆንም በዚህ ጉዳይ ግን ከአሜሪካ በኩል ፍትሐዊ የሆነ ድጋፍ አላገኘሁም የሚል አቋም በመያዟ ምክንያት ከአረቡ ዓለም ሀገራት ድጋፍ ለማግኘት የምታደርገው ጥረት አካል እንደሆነ የአልጀዚራ ዘገባ ያስረዳል።
ሩሲያ በሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባል ሀገራትን ድንበር ጥሳ ድሮኖችን ማስገባቷን ቀጥላለች። ከዚህ ቀደም ፖላንድ፣ አሁን ደግሞ ሮማንያ በሩሲያ ድሮኖች ድንበራችን ተጥሷል ሲሉ ማስታወቃቸው የኔቶ ጦር በአካባቢው በተጠንቀቅ እንዲቆም ስለማስገደዱ ነው የተሰማው።
ፍርድ ቤቶች የህፃናት የመኖርና በምቹ ሁኔታ የማደግ መብት ሊያስጠብቁ የሚችሉ ግልጽ፣ ወጥና ተገማች የሆኑ የቀለብ ውሳኔዎች እንዲወስኑ የሚያግዝ ሕግና አሰራር መዘጋጀት እንዳለበት ስለታመነ የፌዴራል ጠቅላይ ፍርድ ቤት የህፃናት ቀለብ አወሳሰን መመሪያ ቁጥር 01 2016 ዓ.ም ሊወጣ ችሏል።
ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ከሀገሬ ቴሌቪዥን ዕለታዊ መረጃዎችን ይዘን ቀርበናል። ከመረጃዎቹ ጋር እሱ ባሉጋሻው አብሬያችሁ ቆይታ አደርጋለሁ። እናንተ የተወደዳችሁ ተመልካቾቻችንም እስከ ዜናችን ፍጻሜ ድረስ አብራችሁ እንድትቆዩ አክብሮታዊ ግብዣችን ነው። ቀዳሚ ወደምናደርገው ዜና እናልፋለን። የትምህርት ጥራት ላይ በቂ ትኩረት ተሰጥቶ ሊሰራ እንደሚገባ የዘርፉ ባለሙያዎች አሳስበዋል። በ2017 ዓ.ም. የ12ኛ ክፍል ፈተና የተገኘው ውጤት ካለፉት ዓመታት አንጻር መሻሻል ቢያሳይም የመምህራንን አቅም በማሻሻል የትምህርት ጥራቱን ማሳደግ እስካልተቻለ ድረስ በቂ ውጤት ማምጣት አስቸጋሪ እንደሚሆን ነው የተነገረው። ሚኪያስ ኃይሌ።
የ2017 ዓ.ም የትምህርት ዘመን የ12ኛ ክፍል ማጠናቀቂያ ፈተና ውጤት ይፋ መደረጉን ተከትሎ በርካታ ባለሙያዎች የተለያዩ ሀሳቦችን እየሰጡ ይገኛሉ። መንግስት አሁንም የትምህርት ጥራት ላይ አተኩሮ ሊሰራ ይገባል የሚሉ ድምጾችን በርክተዋል። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ የፈተና ውጤት አስመልክቶ ትላንት እሁድ በሰጡት መግለጫ በሀገር አቀፍ ደረጃ ፈተናውን ከወሰዱ ተፈታኞች መካከል 8.4% ያህሉ ብቻ ማለፍ የሚያስችላቸውን ውጤት እንዳስመዘገቡ የገለጹ ሲሆን በግል በሚንቀሳቀሱና በአዳሪ ትምህርት ቤቶች ያሉ ተማሪዎች ከፍተኛ ውጤት ማምጣታቸውንም ጠቁመዋል።
በዚሁ መሰረት ትልቅ ውጤት የተገኘው እንደሚጠበቀው ከአዳሪ ትምህርት ቤቶች ነው። የአዳሪ ትምህርት ቤቶች አማካይ ውጤት 71% ነው። ዝቅተኛ ውጤት የማታ ትምህርት ተማሪዎች ናቸው። ያ ወደ 25.9% ነው። የመንግስት regular ትምህርት ቤቶች፣ መደበኛ የመንግስት ትምህርት ቤት ማዕከላዊ ውጤት 30.6% ነው። የግል ትምህርት ቤቱ ወደ 51% ነው። ውጤቶቹን በክልሎችም ለማየት ሞክረናል። በአብዛኛው ያሉት ልዩነቶች ቅድም እንዳልኩት በ boarding እና non boarding፣ ምናልባት በግልና በግል ትምህርት ቤቶች እና በመንግስት ትምህርት ቤቶች መካከል ምናምን ያለው ካልሆነ በቀር በክልሎች ደረጃ ያለው ልዩነት እምብዛም በጣም የተለያየ አይደለም በውጤት ደረጃ።
በፈተናው በግል ትምህርት ቤቶች፣ በአዳሪ እንዲሁም በዓለም አቀፍ ትምህርት ቤቶች የተመዘገቡ ውጤት ከፍተኛ መሆኑ የትምህርት ጥራት ላይ መንግስት በትኩረት መስራት እንደሚጠበቅበት ያመላከተ መሆኑን ጣቢያችን ያነጋገራቸው የዘርፉ ባለሙያዎች ገልጸዋል። የትምህርት ጥራቱን ለማምጣት በርካታ ስራዎች መሰራት እንዳለባቸው የገለጹት የትምህርት ባለሙያው ዶክተር መክብብ ጣሰው በግል ለሚንቀሳቀሱና በአዳሪ ትምህርት ቤቶች የተሰራው ስራ ውጤት እንዲመጣ ማድረግ ማስቻሉን ጠቁመዋል። ይህ ውጤት በሌሎች ትምህርት ቤቶችና ለትምህርት ጥራት የሰጠው ትኩረት አናሳ መሆኑን እንደሚያሳይ ነው ዶክተር መክብብ የገለጹት።
የመንግስት ትምህርት ቤት ያሳለፈው 5.4 ነው። ይሄ በጣም በጣም አሳሳቢ ነው። ምክንያቱም በኢትዮጵያ ደረጃ ትልቁን ቁጥር የሚወስደው የመንግስት ትምህርት ቤት ስለሆነ ነው። የግል ትምህርት ቤቶች እንግዲህ በአጠቃላይ ድምሩን አጠቃላይ percent ሲያስቀምጡ 51% የግል ትምህርት ቤቶች አሳልፈዋል ይላል ከተማሪዎቻቸው። ይሄ በጣም አስገራሚ የሆነ ስራ ሰርተዋል ማለት ነው። የግል ትምህርት ቤቶች፣ ዓለም አቀፍ ትምህርት ቤቶች ማለት ነው። ይሄ በጣም የሚያሳስብና ፍንትው አድርጎ ውጤቱን የሚያሳይ ሆኖ አግኝቼዋለሁ። ፈጽሞ ያላሳለፉ ትምህርት ቤቶች ዝርዝር ቀርበዋል። በጣም አሳሳቢ የሆነ ጉዳይ ነው። በተለይ በየክልሎቹ ደረጃ ቀርቧል። ይሄ እንግዲህ ትኩረት ተሰጥቶት መሰራት ያለበት ጉዳይ ነው ያለበት ትምህርት ቤት ናቸው። እነዚህ በተለይ ባለፉት 3 ዓመታቶች ምንም ያላሳለፉ ትምህርት ቤቶች ያሉባቸው ቦታዎች ስራቸው፣ ኑሯቸው፣ ህይወታቸው ተማሪን አስተምሮ ማሳለፍ ካላሳለፉ ምን እየሰሩ ነው የሚለውን በተለይ የመንግስት ትምህርት ቤቶች ስለሚበዙበት መንግስት በከፍተኛ ሁኔታ ትኩረት አድርጎ መስራት አለበት ብዬ አምናለሁ።
ለትምህርት ጥራት መሻሻል የመምህራን ሚና ትልቅ መሆኑ የሚጠቅሱት የትምህርት ባለሙያው ፕሮፌሰር ጥሩሰው ተፈራ መንግስት ለመምህራን የተለያዩ ማበረታቻዎችን ሊሰጥ እንደሚገባ ተናግረው የመምህራን አቅም በየጊዜው ማሳደግ ከፍተኛ ትኩረት ሊሰራበት የሚገባ ጉዳይ መሆኑን ጠቁመዋል።
በመምህራን በኩል ይሄ እኮ በኢትዮጵያ ትምህርትና ፍኖተ ካርታ ጥናት ላይ ተመልክቷል። መምህራን ከምልመላ ጀምሮ አስፈላጊው እርምጃ እንዲወሰድ፣ ሲመለመሉ በፍላጎት እንዲመጡ፣ በግዳጅ ሳይሆን በአጣቆየኝ ሳይሆን በፍላጎት እንዲመጡ፣ ከተመለመሉና ከገቡ በኋላ በቂ ድጋፍና ትኩረት እንዲሰጣቸው፣ ከዛ በኋላ ደግሞ በሚመደቡበት ጊዜ ደግሞ ጥቅማ ጥቅሞችን ጨምሮ ደሞዛቸውም እንዲስተካከልላቸው፣ ሌላ ስራ ስላጡ የሚሄዱበት profession መሆን የለበትም፣ የመምህርነት ሙያ ባጣቆየኝ መሆን የለበትም የሚለውን ነገር address ለማድረግ እየተሞከረ ነው ያለው። በፍላጎት ገብተው በፍላጎት ወደ ሙያው እንዲሰማሩ ማድረግ እና ይሄ ደግሞ የሚፈለገውን ነገር ከዚህ ላይ ተጨማሪው ደግሞ ብዙ ጊዜ መታየት ያለበት የወላጆችን ተሳትፎ በጣም አስፈላጊ ነው።
በቀጣይ መንግስት በፈተና ላይ የሚሰራው ስራ እንዳለ ሆኖ የትምህርት ጥራት ማሳደግ ላይ እንዲሁም ለተማሪዎች መደረግ ያለባቸውን ድጋፎች ላይ ማተኮር እንደሚጠበቅበት ባለሙያዎቹ ምክረ ሀሳባቸውን አቅርበዋል።
የሕግ ተቋማት የጥናትና ምርምር ስራ ሊሰሩ እንደሚገባ ተገልጿል። ተቋማቱ ፍትህን ለማስፈንና ለማህበረሰቡ የተሻለ ፍርድ ለመስጠት የሚያስችሉ አዳዲስ ጥናቶችን መስራት እንደሚጠበቅባቸው ነው የተነገረው። ዳግም ተገኝ ተጨማሪውን አዘጋጅቷል።
ኢትዮጵያ ፌዴራሊዝምን ተግባራዊ ማድረግ ከጀመረች በርከት ያሉ ዓመታትን አስቆጥራለች። በዚህ የመንግስት አደረጃጀት መሰረት የፌዴራልና የክልል መንግስታት በፌዴራልና በክልል ህገ መንግስታት አማካኝነት ተቋቁመው በስራ ላይ ይገኛሉ። በፌዴራልም ይሁን በክልሎች ደረጃ የሚወጡ ህጎችን አስመልክቶ ጥናትና ምርምሮችን ማካሄድ ደግሞ የህግ ስርዓቱ ጠንካራ እንዲሆን የሚያስችል ስለመሆኑ የዘርፉ ባለሙያዎች ያነሳሉ። ይህንን ክፍተት በመሙላት ክልሎች ከፌዴራል የህግ ተቋማትና ከተለያዩ የህግ አካላት ጋር በመተባበር እንዲሁም ልምዶችን በመቅሰም የጥናትና ምርምር ማዕከል ወይም ክፍል ሊኖራቸው እንደሚገባ የፌዴራል ፍትህና ህግ ኢንስቲትዩት አሳስበዋል። በማዕከላቱ የሚደረጉ ጥናቶች የህብረተሰቡን ፍላጎት ለማሳካት የህግ ማውጣትና ሪፎርም ስራዎችን ለማጎልበት ጠቃሚ እንደሚሆኑም በኢንስቲትዩቱ የጥናትና ምርምር ዘርፍ ምክትል ዋና ዳይሬክተር ምትኩ ማዳ ገልጸዋል።
ኢንስቲትዩቱ የሚያካሂዳቸው የጥናትና ምርምር ስራዎች አንደኛ ችግር ፈቺ መሆን አለባቸው። ሁለተኛ ወቅታዊ መሆን አለባቸው። ሶስተኛ ደግሞ ሀገራችን እየተካሄዱ ያሉትን የፍትህ ዘርፍ ለውጦችንና የፍትህ ዘርፍን ትራንስፎርሜሽን የሚደግፉ ለዛ የሚያግዙ መሆን አለባቸው። ድጋፍ የሚያደርጉ የፍትህ ዘርፉንም ሌሎች አካላትንም ድጋፍ የሚያደርጉ ናቸው። እንደ ምሳሌ ማንሳት የምንችለው የፍትህ ዘርፍ አካላትን የአገልግሎት አሰጣጣቸውን፣ የህብረተሰብ የተገልጋይ እርካታን በሚመለከት ያደረግናቸው ጥናቶች በሀገራችን አሁን በፌዴራል ደረጃ እየተካሄደ ላለው የሪፎርም ስራ አንደኛ እንደ መነሻም ሆኖ ሁለተኛም ደግሞ ይሄ የሪፎርም ስራ ቀጣይ የ3 ዓመታትን የፍኖተ ካርታ የፍትህ ዘርፎች እንዲያዘጋጁ መነሻ ሆኖ አገልግሏል።
የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ጠቅላይ ፍርድ ቤት ፕሬዝዳንት ቆጭቶ ገብረ ማርያም በበኩላቸው ክልላቸው በአዲስ አደረጃጀት የተመሰረተ ቢሆንም የጥናትና ምርምር ማዕከል ተቋቁሞ በስራ ላይ እንደሚገኝ ጠቁመዋል። አክለውም የጥናት ማዕከል ክፍል መኖሩ የተሻለ አገልግሎት ለመስጠት ያስችላልም ብለዋል።
እኛ እንደ ክልል ያው አዲስ ክልል ነን። ያው ገና እየተደራጀን ያለናቸው በርካታ ስራዎች ናቸው ያሉትና almost ያው ከሌሎችም ልምድ ከፌደራልም ልምድ ወስደን የፍርድ ቤቶች አሁን የጥናትና ምርምር ክፍሎች አሏቸው። አገልግሎቶችን የዳኝነት አገልግሎቶችን በጥናትና ምርምር በማስደገፍ አገልግሎቶች እንዲሻሻሉ፣ አሰራሮች እንዲሻሻሉ፣ አደረጃጀቱ እንዲሻሻል የሚደረጉ እንትኖች አሉና ከሌሎች ክፍሎችም ጋር ከውጭም ከውስጥም አቅም ተጠቅመን ያሉን ችግሮችን የተወሰነ ጥናቶችን እያስጠናን የቆየንበት ቢሆንም በዚህ ዓመት መዋቅር አዘጋጅተን የጥናትና ምርምር ሪፎርም ስራዎች ክፍል አዘጋጅተን almost ስራ እየጀመርን ያለናቸው ስራዎች አሉ።
የፍትህ ተቋማት አዳዲስ ጥናቶችን በማቅረብ በሀገሪቱ ያለውን የህግ መጓደል ለመሙላት ጥረት ማድረግ እንዳለባቸው ጣቢያችን ያነጋገራቸው የፍትህ አካላት ተናግረዋል።
ቁጥራቸው ከ50 በላይ የሚሆኑ የአረብና እስላማዊ ሀገራት መሪዎች በዛሬው ዕለት አስቸኳይ ጉባኤ እንደሚያካሂዱ ተነግሯል። ጉባኤው በዋናነት ትኩረቱን ባሳለፍነው ሳምንት በኳታር የተፈጸመው የእስራኤል ጥቃት ላይ እንደሚያደርግም ተገልጿል። ደምሰው ሽፈራው።
ባሳለፍነው ሳምንት እስራኤል በኳታር የፈጸመችውን ጥቃት ተከትሎ በሁለቱ አገራት መካከል ከፍተኛ የሚባል ዲፕሎማሲያዊ ውጥረት መፈጠሩ ይታወቃል። በርካታ የዓለማችን አገራትና የተለያዩ ዓለም አቀፍ ተቋማትም የእስራኤል ተግባር ዓለም አቀፍ ሕጎችን የጣሰ ተግባር ነው በማለት ጥቃቱን ሲያወግዙት ተደምጠዋል። ኳታር በበኩሏ በሉዓላዊነቴ ላይ የተፈጸመ ጥቃት ነው በማለት ቁጣዋን ስትገልጽ የነበረ ቢሆንም፣ እስራኤል በበኩሏ ጥቃቱ በኳታር የነበሩ የሐማስ አመራሮች ላይ ያነጣጠረ እንደሆነ ገልጻለች። የሁለቱም አገራት ወዳጅ እንደሆነች የሚነገርላት አሜሪካን ጭምር ያስደነገጠው የእስራኤል ጥቃት በቀጠናው ተጨማሪ ወታደራዊ ቀውስ ሊቀሰቅስ ይችላል የሚል ስጋትን በበርካቶች ዘንድ ፈጥሯል። ኳታር በግዛቷ ውስጥ በእስራኤል የተፈጸመውን ጥቃት የፈሪ ዱላ ነው ስትል የገለጸችው ሲሆን፣ ሕግን በግልጽ የጣሰ ነው በማለት አውግዘዋለች። በዚህ ያላበቃችው ኳታር የአረብ እስላሚክ አገራት የመሪዎች አስቸኳይ ስብሰባን በዛሬው ዕለት እንደምታስተናግድ ተሰምቷል። ኳታር ልክ እንደ እስራኤል ሁሉ የእስራኤል ጥብቅ ወዳጅ እንደሆነች የሚነገርላት ቢሆንም፣ በዚህ ጉዳይ ግን ከአሜሪካ በኩል ፍትሐዊ የሆነ ድጋፍ አላገኘሁም የሚል አቋም በመያዟ ምክንያት ከአረቡ ዓለም ሀገራት ድጋፍ ለማግኘት የምታደርገው ጥረት አካል እንደሆነ የአልጀዚራ ዘገባ ያስረዳል። 22 የአረብ ሊግ አባል ሀገራት እንዲሁም 57 የኢስላሚክ ጥምረት አባል ሀገራት መሪዎችና ተወካዮቻቸው ኳታር መግባታቸው እየተነገረ ሲሆን፣ አገራቱ በቀጣይነት በእስራኤል ስለሚያደርሷቸው ጫናዎች በስፋት ይነጋገራሉ ተብሎ እንደሚጠበቅ የጥምረቱ የውጭ ጉዳይ ሚኒስቴር በትላንትናው ዕለት በሰጡት መግለጫ ገልጸዋል። የኳታሩ ጠቅላይ ሚኒስትር ሙሐመድ ቢን አብዱራህማን ጉባኤውን አስመልክቶ ባስተላለፉት መልእክትም አሁን ያለንበት ወቅት ዓለም አቀፍ ተቋማት በሙሉ እስራኤል በጋዛ የሚገኙ ፍልስጤማውያን ላይ እንዲሁም በዓለም አቀፍ ሕጎች ላይ የምትፈጽመውን ወንጀል ለማስቆም የሚያደርጉትን ጫና በእጥፍ እንዲያሳድጉ የሚገደዱበት ነው ብለዋል። በጉባኤው በጋዛ ያለው ወቅታዊ ሁኔታ ላይ ውይይት የሚደረግ ቢሆንም፣ ዋነኛው የአገራቱ መሪዎች በኳታር መሰብሰብ ዓላማው በእስራኤል ጥቃት የተፈጸመባት ኳታር ብቻዋን አለመቆሟን ለእስራኤል እንዲሁም ለእስራኤል አጋሮች ማሳየት እንደሆነም ተነግሯል። ኳታር በጋዛ እየተካሄደ የሚገኘው ጦርነት ከተጀመረበት ጊዜ አንስቶ እስራኤልንና ሐማስን በማደራደር ወደ ሰላም እንዲመጡ በርካታ ጥረቶችን ስታደርግ የቆየች አገር ብትሆንም፣ እስራኤል የፈጸመችው ጥቃት ደግሞ የሰላም አማራጮችን የሚዘጋ እንደሆነ እየተገለጸ ነው። በተለይም ደግሞ ጥቃቱ ኢላማ ያደረገው በአሜሪካ በኩል በቀረበው የሰላም አማራጭ ላይ ውይይትና ድርድር ለማድረግ ወደ ኳታር በተጓዙ የሐማስ ከፍተኛ አመራሮች ላይ ያነጣጠረ መሆኑ ከዚህ በኋላ የሚደረጉ ድርድሮች ላይ የሐማስ ታጣቂዎች እምነት እንዳይኖራቸው የሚያደርግ ነው ሲል አህራም ኦንላይን አስነብቧል። ይህ ዘገባ እስከተጠናቀረበት ሰዓት ድረስ በኳታር የሚካሄደው የአረብ አገራት ጉባኤ ያልተጀመረ ቢሆንም፣ ከጉባኤው መጠናቀቅ በኋላ ግን አገራቱ ከዚህ ቀደም ከወሰዷቸው እርምጃዎች ሁሉ ጠንከር ያለ በትራቸውን በእስራኤል ላይ ሊያሳርፉ እንደሚችሉ ይጠበቃል። ይሁን እንጂ የሁለቱም ሀገራት ወዳጅ ነኝ የምትለው አሜሪካ ውጥረቱ ከፍ ወዳለ ወታደራዊ እርምጃ ከመሻገሩ አስቀድሞ ነገሩን ለማርገብ የተለያዩ ጥረቶችን እያደረገች ነው። እስራኤል በፈጸመችው ጥቃት ደስተኛ አለመሆናቸውን ገልጸው የነበሩት ዶናልድ ትራምፕ በትላንትናው ዕለት የውጭ ጉዳይ ሚኒስትራቸውን ወደ እስራኤል መላካቸው ተሰምቷል። እስራኤል በኳታር ላይ ከፈጸመችው የአየር ጥቃት በኋላ ወደ እስራኤል የተጓዙ የመጀመሪያው የአሜሪካ ከፍተኛ ባለስልጣን የሆኑት የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ባሳለፍነው አርብ ከትራምፕ ጋር በመሆን ከኳታሩ ጠቅላይ ሚኒስትር ጋር መወያየታቸው የሚታወስ ሲሆን፣ የአሁኑ የእስራኤል ጉብኝታቸውም የዚሁ ውይይት አካል እንደሆነ አሶሺየትድ ፕሬስ አስነብቧል። ዶናልድ ትራምፕ በዚህ የኔታንያሁ እርምጃ አብዝተው መበሳጨታቸውን የገለጹ ሲሆን፣ ጥቃቱን በተመለከተም አሜሪካ ምንም አይነት መረጃ እንዳልነበራት መግለጻቸው ይታወሳል። አሜሪካ የእስራኤል የቅርብ አጋር ብትሆንም፣ ኳታርም በበኩሏ በባህረ ሰላጤው አካባቢ የአሜሪካ ዋነኛዋ ወዳጅ ናት። በግዛቷ ውስጥም ግዙፍ የአሜሪካ አየር ኃይል ጦር ሰፈር ይገኛል። ይህ በኳታር የሚገኘው የአሜሪካ የጦር ሰፈር እስራኤልና ኢራን በቅርቡ አካሂደውት በነበረው የ12ቱ ቀናት የሚሳኤል ጦርነት በኢራን ድብደባ ተፈጽሞበት እንደነበረ የሚታወስ ሲሆን፣ በጊዜው ኳታር በተመሳሳይ መልኩ ሉዓላዊነቷ እንደተጣሰ ብትገልጽም፣ በዚህ መጠን በኢራንና በኳታር መካከል ውጥረትን ሳይፈጥር ተደባብሶ ማለፉ ኳታርን ትዝብት ላይ ሳይጥላት እንደማይቀር ተነግሯል። ሐማስ በአባላቱ ላይ ኳታር ውስጥ የተፈጸመውን ጥቃት አስመልክቶ ባወጣው መግለጫ ጥቃቱን ጭካኔ የተሞላበት ወንጀል፣ ጠብ ጫሪነትና የዓለም አቀፍ ሕግ ጥሰት በማለት አጥብቆ አውግዞታል።
የሩሲያ ድሮኖች የፖላንድና ሮማኒያን ድንበር ጥሰው መግባታቸውን ተከትሎ በሩሲያና ኔቶ መካከል ያለው ፍጥጫ ተባብሷል። ፕሬዚዳንት ትራምፕ በአንጻሩ በሩሲያ ላይ ማዕቀብ ለመጣል ማቀዳቸውን ሲያስታውቁ የአውሮፓ ሀገራት ከሞስኮ ነዳጅ ባለመግዛት እንዲተባበሯቸው ጠይቀዋል። ይህ በእንዲህ እንዳለ ዩክሬን በሩሲያ የነዳጅ ማጣሪያ ላይ የፈጸመችው ጥቃት ከባድ ፍንዳታና እሳት መፍጠሩ ነው የተሰማው። ሙሴ ከበደ ተጨማሪውን አዘጋጅቷል።
ሩሲያ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባል ሀገራትን ድንበር ጥሳ ድሮኖችን ማስገባቷን ቀጥላለች። ከዚህ ቀደም ፖላንድ፣ አሁን ደግሞ ሮማንያ በሩሲያ ድሮኖች ድንበራችን ተጥሷል ሲሉ ማስታወቃቸው የኔቶ ጦር በአካባቢው በተጠንቀቅ እንዲቆም ስለማስገደዱ ነው የተሰማው። ኔቶ በተዘዋዋሪም ቢሆን ለዩክሬን የጦር መሳሪያ ድጋፍ ማድረግ ከሩሲያ ጋር እየተዋጋ ይገኛል እያሉ የሚያነሱ በርካታ ተንታኞች አራተኛ ዓመቱ ሊደፍን ጥቂት ወራት የቀሩት የሩሲያ ዩክሬን ጦርነት ግዙፉን የኔቶን ጦር በቀጥታ ሊያሳትፍ እየተንደረደረ ያለ ይመስላል ሲሉ እየገለጹ ነው። ፖላንድ ሩሲያ በዩክሬን ላይ ጥቃት በምትፈጽምበት ጊዜ የአየር ክልሌን ጥሷል ያለችውን ሰው አልባ አውሮፕላን ወይም ድሮን መታ መጣሏን ማስታወቋ የሚታወስ ሲሆን፣ ሩሲያና ቀንደኛ ቀጠናው አጋሯ ቤላሩስ ዛፓዳ በሚል መጠሪያ በኔቶ ድንበር አቅራቢያ የተቀናጀ ወታደራዊ ልምምድ ማድረግ መጀመራቸውን ተከትሎ 40 ሺህ የሚጠጉ ወታደሮችን በአካባቢው ማስፈሯን ገልጻለች። ሩሲያና ቤላሩስ የተቀናጀ የጦር ልምምድ ማድረግ መጀመራቸው ለእኔ አደጋ ነው ሲል የገለጸው ኔቶም ባለ 32 አባላቱ የአትላንቲክ ወታደራዊ ጥምረት በተጠንቀቅ ላይ ለመቆም ተገድጃለሁ ብሏል። ኔቶ ወደ ግጭቱ በቀጥታ እጁን የሚያስገባ ከሆነ ደግሞ ካለው ነባራዊ የሀገራት የኃይል አሰላለፍ አንጻር የጦርነቱን አድማስ በማስፋት ዓለምን ወደ ሶስተኛው ዓለም ጦርነት የሚያስገባ ስለመሆኑ ጥርጥር የለውም። ይህ በእንዲህ እንዳለ ዩክሬን በሩሲያ ግዙፍ የነዳጅ ማጣሪያ ላይ የድሮን ጥቃት ፈጽማለች። የዩክሬን ጦር ኃይል በሩሲያ ሌኒንግራድ ግዛት በሚገኘው ኪሪሺ የነዳጅ ማጣሪያ ላይ የድሮን ጥቃት በመፈጸም ጉዳት ማድረሱን አስታውቋል ሲል ዘ ኢንዲፔንደንት በዘገባው አስፍሯል። የነዳጅ ማጣሪያው ሩሲያ በማምረት አቅሟ ካሏት ሁለት ትላልቅ ማጣሪያዎች መካከል አንዱ ሲሆን በዓመት ከ17 ሚሊዮን በላይ ቶን የነዳጅ ምርት ማብላላት የሚችል አቅም አለው። የሩሲያ የአየር መከላከያ ስርዓት በኪሪሺ አካባቢ ሶስት ድሮኖችን መትቶ መጣሉን የሌኒንግራድ ገዢ አሌክሳንደር ድሮዴንኮ ቢያስታውቁም በማጣሪያው ላይ ያረፈው የድሮኖች ስብርባሪ በአካባቢው እሳት ማስነሳቱን ገልጸዋል። ከጥቃቱ በኋላ በማጣሪያው ላይ ግዙፍ ፍንዳታና ትልቅ ቃጠሎ የታየ ሲሆን በሰው ላይ ግን ጉዳት አልተመዘገበም ብሏል ገዢውም። የዩክሬኑ ፕሬዚዳንት ቮሎዲሚር ዜሌንስኪ በሩሲያ የነዳጅ መሰረተ ልማቶች ላይ ጥቃት መፈጸሙን አረጋግጠው በጦራቸው በቀጠሉት በነዳጅና የኃይል አቅርቦቶች ላይ የሚፈጸሙ ጥቃቶች ጦርነቱን ለመግታት ወሳኝ ሚና እንዳላቸው አብራርተዋል። ፕሬዚዳንቱ አክለውም ሩሲያ በጦርነቱ ለመቀጠል ነዳጅና የኃይል ምርትን በስፋት እየተጠቀመች ነው፣ በሞስኮ የነዳጅ አቅርቦት ላይ ጉዳት የሚያደርሱ ጥቃቶችን እንቀጥላለን ብለው የአሁኑ የድሮን ጥቃትም በሩሲያ ላይ የሚታዩ ውድመት አደርሷል ሲሉ በኤክስ ገጻቸው ላይ አስፍረዋል። ኪየቭ በሩሲያ የነዳጅ ማጣሪያዎች ላይ የፈጸመችው የድሮን ጥቃት ከምዕራቡ ዓለም ጋር ያላትን ግንኙነት ሊያሻክረው ይችላል እየተባለም ይገኛል። የዩክሬን ዘመቻ የምዕራቡ ዓለም ድጋፍ እንዳለው የሚያሳይ ምንም ምልክት የለም። የኪየቭ አጋሮች የነዳጅ አቅርቦትን ሊያስተጓጉሉ ከሚችሉ ድርጊቶች ለረጅም ጊዜ ተቆጥበዋል ሲል ስፑትኒክ የምዕራባውያን ሚዲያዎችን ዋቢ አድርጎ ዘግቧል። በኪየቭ የተፈጸሙ አዳዲስ ጥቃቶች የዋጋ ግሽበትና የኢኮኖሚ እድገት ቅድሚያ በሚሰጣቸው በአውሮፓና በአሜሪካ ውጥረቶችን ሊፈጥሩና ዓለም አቀፍ የነዳጅ ዋጋ እንዲጨምር ሊያደርግ ይችላልም ተብሏል። ዩክሬን በሩሲያ የነዳጅና የኃይል ማመንጫ ተቋማት ላይ የምትፈጽመውን የድሮን ጥቃት ደጋግማ ያወገዘችው ሞስኮ እነዚህ ድርጊቶች የአጸፋ ምላሽ ወይም ቅጣት ሳይሰጣቸው እንደሚያልፉም በጽኑ አስጠንቅቃለች። የአሜሪካው ፕሬዚዳንት ዶናልድ ትራምፕ በሩሲያ ላይ ማዕቀብ የሚጥሉት የአውሮፓ ሀገራት ከሩሲያ ነዳጅ መግዛት ካቆሙ ነው ሲሉ ማስታወቃቸውም በዩክሬን የሚፈጸሙ ጥቃቶች በተዘዋዋሪ የኪየቭን አጋሮች እንደሚጎዱ ፍንጭ የሰጡበት ሆኗል። በሌላ በኩል ከሩሲያ ከፍተኛ ነዳጅ ምርት የሚሸመቱት የአውሮፓ ሀገራትም በሩሲያ ላይ ጠንካራ የነዳጅ ማዕቀቦችና እርምጃዎችን አለመውሰዳቸው ጦርነቱን አስቀጥሎታል በማለት የወቀሱት ትራምፕ አውሮፓውያን ከአሜሪካ ማዕቀብ ጎን እንዲሆኑም ጥሪ አቅርበዋል። በሩሲያ ተደጋጋሚ አየር ላይ ጥቃቶች ሳቢያ ጦርነቱ በሰላም አማራጮች ይቋጫል በሚለው ጉዳይ ላይ የነበራቸው ተስፋ ጊዜ ወደ ጊዜ እየተሟጠጠ የመጣው ትራምፕ በማንኛውም ወቅት በሩሲያ ላይ ማዕቀብ ለመጣል ዝግጁ መሆናቸውን እየገለጹ ነው። እነዚህ የማዕቀብ ዛቻዎች ተፈላጊውን ሩሲያን የማንበርከክ ውጤት እንዲያስገኙ ደግሞ በሩሲያ የነዳጅ ምርት ላይ በእጅጉ ጥገኛ የሆኑ ሀገራት ከሩሲያ ነዳጅ መሸመት ማቆም አለባቸው ብለዋል። መጪው የበጋ ወቅት ወይም በአውሮፓ ሀገራት ዘንድ winter እጅግ ብርዳማ የሆነ የአየር ጸባይ ያለው ወቅት በመሆኑ በመኖሪያ ቤቶችና በስራ ቦታዎች ላይ ሙቀት ለማግኘት የነዳጅ ፍላጎት የሚጨምርበት ጊዜ ነው። ከዚህ ባለፈ በአብዛኛው በሶቪየት ህብረት ወቅት ከሩሲያ ወደ ሀገራቱ ነዳጅ እንዲያስተላልፉ የተገነቡትን ግዙፍ የነዳጅ መሰረተ ልማቶች ከጥቅም ውጭ አድርጎ ከሌሎች ሀገራት ነዳጅ ለመውሰድ የሚጠይቀው ረጅም የግንባታ ጊዜ የትራምፕን እቅድ ገቢራዊነት አጠራጣሪ አድርጎታል።
ሀገሬ ዜና እንደቀጠለ ነው። የተወደዳችሁ ተመልካቾቻችን፣ አሁን ደግሞ ወደ አጫጭር መረጃዎች እናልፋለን።
በዘንድሮ ዓመት የትምህርት ቁሳቁስ ዋጋ ጭማሪ ማሳየቱን ጣቢያችን ያነጋገራቸው የህብረተሰብ ክፍሎች ገልጸዋል። የተማሪዎች የደንብ ልብስን ጨምሮ የትምህርት ቁሳቁሶች ላይ ከፍተኛ ጭማሪ መታየቱን ጣቢያችን በአዲስ አበባ ሾላ ገበያ አግኝቶ ያነጋገራቸው አስተያየት ሰጪዎች ጠቁመዋል። የተማሪዎች የደንብ ልብስ፣ ቦርሳና የምሳ ዕቃ በ2017 ዓ.ም ሲሸጥበት ከነበረበት ዋጋ በአማካይ እያንዳንዳቸው ከ500 ብር በላይ ጭማሪ ማሳየታቸውም ተነግሯል። ደብተር፣ እርሳስና መሰል ቁሳቁሶች ግን የተጋነነ ጭማሪ አለማሳየታቸውን አስተያየት ሰጪዎች አስረድተዋል። ከትምህርት ቁሳቁስ ባሻገር የግል ትምህርት ቤቶች የክፍያ መጠናቸውን ከፍ ማድረጋቸውንም ያነጋገርናቸው አስተያየት ሰጪዎች ገልጸዋል። የኢትዮጵያ የካፒታል ገበያ ባለስልጣን የአክሲዮን ማህበራት አክሲዮኖችን እንዲያስመዘግቡ ማሳሰቢያ ሰጠ። ሰነደ መዋዕለ ንዋዮች በሙሉ በኢትዮጵያ የካፒታል ገበያ ባለስልጣን መመዝገብ እንዳለባቸው በአዋጅና መመሪያ መደንገጉን ባለስልጣኑ አስታውሷል። የምዝገባ ሕጉ ተፈጻሚነት የሚኖረው ከዚህ ቀደም አክሲዮኖችን ለሕዝብ በሸጡና መመሪያው ከመውጣቱ በፊት የአክሲዮን ሽያጭ ጀምረው ሽያጩ አሁንም በሂደት ላይ ያለ የሆነ ወይም አዲስ ሰነደ መዋዕለ ንዋዮች የሚያወጡ የአክሲዮን ማህበራት ላይ መሆኑም ተመላክቷል። ባለስልጣኑ ባወጣው መመሪያ መሰረት አክሲዮኖችን ለማስመዝገብ የተሰጠው የአንድ ዓመት የጊዜ ገደብ ህዳር 16 ቀን 2018 ዓ.ም የሚጠናቀቅ መሆኑንም ባለስልጣኑ አስታውቋል። በዚህ መሰረት የጊዜ ገደቡ ከመጠናቀቁ በፊት መመሪያው የሚጠይቀውን መስፈርት በማሟላት እንዲመዘገቡና በጊዜ ገደቡ ሰነደ መዋዕለ ንዋዮቻቸውን የማያስመዘግቡ የአክሲዮን ማህበራት ላይ ባለስልጣኑ ህጋዊ እርምጃ እንደሚወስድ አሳስቧል። ኢትዮጵያ በዓለም አቀፍ ደረጃ የዲሞክራሲ ቁመናቸው ዝቅተኛ ነው ከተባሉት ሞሪታኒያ፣ ማይናማር፣ ሊባኖስና ግሪክ ጋር መመደቧን ዓለም አቀፍ የዲሞክራሲና ምርጫ ድጋፍ ተቋም አስታወቀ። በምርጫ ስርዓት፣ በዲሞክራሲ ጥናት፣ በህገ መንግስት ግንባታ፣ በጾታ እኩልነት፣ በዲጂታል ዲሞክራሲና መሰል ጉዳዮች ላይ ሰፋፊ ጥናቶችን እያካሄደ በጊዜው ይፋ የሚያደርገውና አሜሪካ፣ ካናዳ፣ ፈረንሳይ፣ ኖርዌይ፣ ዴንማርክ፣ ደቡብ አፍሪካ፣ ህንድ፣ አውስትራሊያና ስዊድንን ጨምሮ 35 አባል ሀገሮችን ያቀፈው ተቋም የሀገራትን ዓመታዊ የዲሞክራሲ ሁኔታ ሪፖርት ይፋ ሲያደርግ ነው ይህንን ያስታወቀው። በሪፖርቱ በዓለም ላይ የሀገሮች የዲሞክራሲ ሁኔታ እያሽቆለቆለ መሆኑን፣ በሀገሮች ፍትህ የማግኘት መብት እንደ አውሮፓውያን አቆጣጠር 2019 ከነበረው አጠቃላይ በ2024 በ35% ማሽቆልቆሉ ተነግሯል። የማላዊ ፕሬዝዳንታዊ ምርጫ ነገ ይካሄዳል። የቀድሞ ፕሬዝዳንት ፒተር ሙታሪካ በ84 ዓመታቸው ድጋሚ ወደ ስልጣን ለመመለስ ከወቅቱ ፕሬዝዳንት ላዛሩስ ቻክዌራ ከባድ ፉክክር ይጠብቃቸዋል። እንደ አውሮፓውያን አቆጣጠር ከ2014 እስከ 2020 ሀገሪቱን የመሩት ሙታሪካ የወቅቱን ፕሬዝዳንት ላዛሩስ ቻክዌራን ኢኮኖሚው እንዲወድቅ ማድረጋቸውንና ዋና ዋና ዘርፎችን ማስተዳደር አልቻሉም ሲሉ ይከሳሉ። ምንም እንኳን በአንድ ወቅት ፖለቲካውን በቃኝ ብለው የነበረ ቢሆንም ሙታሪካ ህዝቡን ለማዳን እየተመለስኩ ነው ብለዋል። የማላዊ ህገ መንግስታዊ ፍርድ ቤት አወዛጋቢውን የ2019 ምርጫ ከሰረዘ በኋላ ሙታሪካ በ2020 ታሪካዊ በሆነ ምርጫ በቻክዌራ መሸነፋቸው ይታወሳል። ለመጀመሪያ ጊዜ ፕሬዝዳንታዊ ውጤት በማላዊ ሲገለበጥ የፍርድ ቤቱ ውሳኔ ዲሞክራሲያዊ ምርታ ተብሎ ነበር። በፈረንጆቹ 2024 በኮሌራ የሞቱ ሰዎች ካለፈው ዓመት ጋር ሲነጻጸር በ50% ከፍ ማለቱን የዓለም ጤና ድርጅት አስታወቀ። የዓለም ጤና ድርጅት አሃዛዊ መረጃ እንደሚያሳየው በበሽታው የተያዙ ሰዎች ቁጥር በ5% ከፍ ብሏል። በአጠቃላይ በ60 ሀገራትና ክልሎች ወደ 560 ሺህ የሚጠጉ ሰዎች በበሽታው መያዛቸው ተነግሯል። ከ6 ሺህ በላይ ሰዎች በበሽታው ሞተዋል። እንደ አውሮፓውያን አቆጣጠር በ2023 ኮሌራ በ45 ሀገራትና ክልሎች ብቻ ነበር የተመዘገበው። አብዛኞቹ በአፍሪካ፣ በመካከለኛው ምስራቅና በእስያ የሚገኙ ሲሆን በአጠቃላይ 98% የሚሆነውን ይሸፍናሉ። ግጭቶች፣ የአየር ንብረት ለውጥ፣ የህዝብ መፈናቀልና የውሃ፣ የአካባቢ ጽዳትና የግል ንጽህና መሰረተ ልማቶች የረዥም ጊዜ ጉድለቶች ለበሽታው መስፋፋት ምክንያት ናቸው ተብሏል።
አሜሪካና እንግሊዝ የኒውክሌር ኃይልን ለኤሌክትሪክ አገልግሎት ለመዋል የሚያስችላቸውን የትብብር ስምምነት ሊፈራረሙ እንደሆነ ተሰምቷል። ስምምነቱ የሁለቱ ሀገራት ኩባንያዎች የኒውክሌር ኃይል ማመንጫ ጣቢያ እንዲገነቡ የሚያስችላቸው እንደሆነም ተነግሯል። አልታየህ ኪዳኔ።
አሜሪካና ብሪታንያ የኒውክሌር ኃይል ልማት ላይ በጋራ ለመስራት የሚያስችላቸውን ስምምነት ሊፈራረሙ እንደሆነ ተሰምቷል። ሀገራቱ የሚፈራረሙት ስምምነት የኒውክሌር ኃይልን ለኤሌክትሪክ አገልግሎት ከመጠቀም ባሻገር በሌሎች ተያያዥ ጉዳዮች ላይ እንዲሰሩ የሚያስችላቸው እንደሆነ ተነግሯል። የሁለቱ ሀገራት ስምምነት በተያያዘው ሳምንት የአሜሪካው ፕሬዝዳንት ዶናልድ ትራምፕ ወደ ብሪታንያ በሚያቀኑበት ወቅት ይፈረማል የተባለ ሲሆን በሺዎች ለሚቆጠሩ ሰዎች የስራ ዕድል እንደሚፈጥርና የሀገራቱን የኃይል አማራጭ እንደሚያሰፋ ተገልጿል። ለዚህም ሲባል የሁለቱ ሀገራት የኃይል ኩባንያዎች በቢሊዮን ዶላር የሚጠጋ ገንዘብን ወጪ እንደሚያደርጉ ቢቢሲ ዘግቧል። የብሪታንያው ጠቅላይ ሚኒስትር ኬር ስታርመር የሁለቱ ሀገራት ስምምነት በኃይል ማመንጨትና ግኝቶችን በማበልጸግ ረገድ ግንባር ቀደም ተዋናይ ለመሆን የሚያስችላቸው እንደሆነ ገልጸዋል። የኒውክሌር ኃይል ልማት ፕሮጀክቱ በሀገሪቱ የሚገኙ የኤሌክትሪክ ተጠቃሚ ዜጎች ለአገልግሎት የሚከፍሉትን የፍጆታ ሂሳብ የሚቀንስ እንደሆነም ተገልጿል። ከዛ ባለፈም የስራ ዕድልን በመፍጠር የኃይል ዋስትናን በማረጋገጥና የአየር ንብረት ለውጥን በመከላከል ረገድ ጠቀሜታው የጎላ እንደሆነ ተገልጿል። የአትላንቲክ አጋርነት ለተሻለ የኃይል ልማት የተሰኘው የሁለቱ ሀገራት ስምምነት የተለያዩ የኃይል ኩባንያዎች በብሪታንያና አሜሪካ የኒውክሌር ኃይል ማመንጫ ጣቢያ ለመገንባት የሚያስችላቸው እንደሆነም ተገልጿል። ከዛ ባለፈም በሁለቱ ሀገራት የኒውክሌር ኃይል ልማት ላይ ለመሰማራት የሚፈልጉ ድርጅቶችን የሚያበረታቱ የትብብር ማዕቀፎች ይዘጋጃሉ የተባለ ሲሆን ሕጋዊ አሰራር እንዲዘረጋ ይደረጋል ተብሏል። በዚህ መሰረት በሁለቱ ሀገራት የኃይል ድርጅቶች መካከል ሊፈረሙ ይችላሉ ተብለው እየተጠበቁ የሚገኙ አስፈላጊ ስምምነቶች እንዳሉ ተጠቅሷል። ከዚህም መካከል የአሜሪካው የኃይል ኩባንያ ኤክስ ኢነርጂና የብሪታንያው ሴንትሪካ የሚፈራረሙት ስምምነት ተጠቃሽ ነው። ስምምነቱ በብሪታንያ ሃርትሌፑል በተባለ ቦታ 12 የኒውክሌር ኃይል ማመንጫ ጣቢያ ለመገንባት ያስችላል የተባለ ሲሆን 1.5 ሚሊዮን ለሚሆኑ ቤቶች የኤሌክትሪክ አገልግሎት ለመስጠት ያስችላል። ከዛ ባለፈም ለ2500 ሰዎች የስራ ዕድል እንደሚፈጠር የተዘገበ ሲሆን ፕሮጀክቱ 40 ቢሊዮን ፓውንድ ያስወጣል ተብሏል። በስምምነቱ መሰረት ሁለቱ ሀገራት ከኃይል ማመንጨት ባሻገር የኃይል ጥናትና ምርምር ላይ በጋራ እንደሚሰሩ ተገልጿል። ከዛ ባሻገር ደግሞ ሩሲያ ለሁለቱ ሀገራት የኒውክሌር ልማት የምታቀርባቸውን ግብዓቶች ለመቀነስና በራሳቸው አቅም ግብዓቶቹን ለማቅረብ የሚያስችል እንደሆነም ተጠቁሟል። የአሜሪካ የኤነርጂ መስሪያ ቤት ጸሐፊ የሆኑት ኤድ ሚሊባንድ ስምምነቱ የኃይል አብዮትን ያመጣል ያሉ ሲሆን የኃይል ዋስትናን ለማሳደግና ከሰው ሰራሽ አስተውሎት መስፋፋትና ከመረጃ ማቀነባበሪያዎች ማደግ ጋር በተያያዘ ሊኖር የሚችለውን የኃይል ፍላጎት ለማሟላት የሚያስችል እንደሆነ ገልጸዋል። ብሪታንያ በ1990ዎቹ 25% የሚሆነውን የኤሌክትሪክ ፍላጎቷን ከኒውክሌር ኃይል ታመነጭ እንደነበር የተገለጸ ሲሆን አሁን ላይ ወደ 15% መውረዱ ተጠቁሟል። ከአሜሪካ ጋር የተፈራረመችው ስምምነት ይህንን ለማሳደግ ያለመ መሆኑንም ቢቢሲ ዘግቧል።
በተለያዩ አጋጣሚዎች ህጻናት ከወላጅ ቤተሰቦቻቸው ጋር ላይኖሩ ወይም ከአንዱ ጋር ብቻ ሊኖሩ የሚችሉበት አግባብ ይፈጠራል። በዚህ ወቅትም ታዲያ ለልጆች ቀለብ እንዲቆረጥ ሕግ ያስገድዳል። ቀለብ እንዴት ይቆረጣል? የክፍያ መስፈርቱስ ምንድን ነው? የዛሬው ከጠበቃው ጋር ጥንቅራችን ትኩረት ነው።
ጤና ይስጥልን። ጠበቃ እንዳርጌ ካሴ ነኝ። ስለ ህጻናት ቀለብ አቆራረጥ ህግ ህግ ነክ መረጃ ላካፍላችሁ። አሁን ስራ ላይ ባለው ህገ መንግስት አንቀጽ 9 ንዑስ 4 መሰረት ሀገሪቱ ያጸደቀቻቸው የህፃናት መብቶችን የሚመለከት ዓለም አቀፍ ስምምነቶች የሀገሪቱ ህግ አካል እንደሆኑ በተጠቀሰው አግባብ ፍርድ ቤቶችን ጨምሮ በመንግስት አካላት የሚወጡ ህጎችን ከላይ ከተጠቀሱ ስምምነቶች ጋር የማጣጣምና አሰራሮችን መዘርጋት አስፈላጊ ሆኖ በመገኘቱ ፍርድ ቤቶች የህፃናት መብቶችን የማስከበር ወይም የመተግበር ግዴታ ካለባቸው አካላት ዋነኛ እንደመሆናቸው መጠን በህፃናት መብቶች ኮንቬንሽን ቁጥር 3 ንዑስ 1 እንዲሁም በአፍሪካ የህፃናት መብቶችና ደህንነት ቻርተር ቁጥር 4 ንዑስ 1 እንደ ሌሎቹ የመንግስት የስራ ክፍሎች ህፃናትን በሚመለከቱ ጉዳዮች ላይ የህፃናትን ጥቅምና ደህንነት የሚያስጠብቅ አሰራር መዘርጋት እንደሚገባው በመመልከቱ ፍርድ ቤቶች የህፃናት የመኖርና በምቹ ሁኔታ የማደግ መብት ሊያስጠብቁ የሚችሉ ግልጽ፣ ወጥና ተገማች የሆኑ የቀለብ ውሳኔዎች እንዲወስኑ የሚያግዝ ህግና አሰራር መዘጋጀት እንዳለበት ስለታመነ የፌዴራል ጠቅላይ ፍርድ ቤት የህፃናት ቀለብ አወሳሰን መመሪያ ቁጥር 01 2016 ዓ.ም ሊወጣ ችሏል። ርዕሰ ጉዳያችን የህፃናት ቀለብ አቆራረጥን የሚመለከት በመሆኑ ህፃን ማለት ከጽንስ ጀምሮ ከ18 ዓመት በታች የሆነ ሰው ማለት እንደሆነ በመመሪያው የትርጓሜ ክፍል ተገልጧል። በመመሪያው መሰረት ቀለብ የሚቆረጠው እድሜው ለአካለ መጠን የደረሰ ነገር ግን በበሽታ፣ በአካል ጉዳተኝነት ወይም በሌላ አሳማኝ ምክንያት ለሕይወቱ አስፈላጊ ነገሮች ማግኘት ላልቻለ ሰው ቀለብ ሊወሰን ይችላል። ቀለብ ማለት ቀለብ ሰጪ ለቀለብ ተቀባዩ የሚከፍለው ለሕፃኑ እንክብካቤ፣ ጥበቃና ጥቅም የሚውል በመሰረቱ በጥሬ ገንዘብ ወይም በልዩ ሁኔታዎች በአይነት የሚከፈል ክፍያ መሆኑን መመሪያው ገልጧል። ሕፃናት በተለያዩ ምክንያቶች ከእናታቸው ወይም ከአባታቸው ጋር ለማደግ የሚገደዱበት ሁኔታ ያለ ሲሆን ቀለብ ለመቁረጥ መነሻ የሚሆነውም ከእናት ወይም ከአባታቸው ጋር ማደጋቸውና መኖራቸው ነው። ዳኞች የሕፃናት ቀለብ ሲወስኑ የቀለብ ተቀባይ ሕፃናት ብዛት፣ የኑሮ ሁኔታ፣ እድሜ፣ ልዩ ፍላጎትና የጤና ሁኔታን እንዲሁም የቀለብ ሰጪውን እድሜ፣ አቅም፣ የገቢና የኑሮ ሁኔታ ማመዛዘን ያለባቸው ሲሆን ወላጆች አብረው ሕፃኑን ያሳደጉ ከነበረ ከመለያየታቸው በፊት ሕፃኑ የለመደውን የኑሮ ሁኔታና የቀለብ ወጪ ያማከለ መሆን አለበት። ቀለብ ለመቁረጥ የቀለብ ሰጪውን ወጪና ገቢ ማወቅ የሚጠይቅ ሲሆን በመመሪያው ቀለብ የሚከፈልበት የገቢ ምንጭ ተብለው ከተጠቀሱት ደመወዝ፣ ለተጨማሪ ስራ የሚከፈል ክፍያ፣ ከመደበኛው የስራ ሰዓት ውጭ የሚከፈለው ክፍያ፣ ጉርሻዎች፣ የተለያዩ አበሎች፣ የፕሮቪደንት ፈንድ ክፍያዎችና ከቅጥር ጋር የተያያዘ ሌላ ማንኛውም ገቢ ነው። በመመሪያው ውስጥ ተጨማሪ ቀለብ የሚቆረጥባቸው ገቢዎች ተብለው የተዘረዘሩት የቤት ኪራይ ወይም ሽያጭ ገቢ፣ የተሽከርካሪ ኪራይ ወይም ሽያጭ ገቢ፣ ከሌሎች ንብረቶች ሽያጭ የተገኘ ገቢ፣ የባንክ ተቀማጭ ገንዘብ ወይም ብድር፣ ባንክ ከተቀመጠ ገንዘብ የሚገኝ ወለድ፣ ከሎተሪና ከተለያዩ ውድድሮች የሚገኝ ገቢ ወይም የገንዘብ ሽልማቶች፣ የካሳ ክፍያዎችና ሌላ ማንኛውም ገቢ ነው። የቀለብ አቆራረጥ ቀለብ ቆራጩ ቀለብ በሚቆርጥላቸው ልጆች ልክ በፐርሰንት የሚታሰብ ሲሆን ለመነሻ ያክል የቀለብ ሰጪው ወርሃዊ ገቢው እስከ ብር 2000 ከሆነ ከዚሁ ገቢ ውስጥ ለአንድ ህፃን 24%፣ ለሁለት ህፃን 36%፣ ለሶስት ህፃናት 42%፣ ለአራት ህፃናት 45%፣ ለአምስት ህፃናትና ከዛ በላይ 48% እንዲከፍል ፍርድ ቤት ውሳኔ ሊሰጥ ይችላል። እንደ ገቢው መጠንና ቀለብ ሰጪው ባለው የህፃናት ቁጥር የተለያዩ ፐርሰንት ሊወሰን እንደሚችል መመሪያው አስቀምጧል። በመመሪያው ውስጥ የቀለብ ሰጪው ወርሃዊ ገቢ ከብር 200 ሺህ በላይ በሚሆንበት ጊዜ ፍርድ ቤቱ የህፃናቱን ፍላጎት ባማከለ መልኩ በመመሪያ ሰንጠረዡ ከተመለከተው የክፍያ መጠን ሳያንስ ሊወስን ይችላል። አመሰግናለሁ።